ይስጥልኝ፣ በኃይሉ ነኝ። በድጋሚ እንኳን ወደ YouTube ቻናላችን በሰላም መጣችሁ። ዛሬ እንግዲህ የምንመለከተው IP address ን ይሆናል። ዛሬ ዛሬ እንግዲህ በየቀኑ ከ8 ቢሊዮን ህዝብ በላይ ኢንተርኔት ይጠቀማል ይባላል። ሆኖም ግን አብዛኛው ሰው ኢንተርኔትን እንደፈለግን እንድንጠቀም የሚያስችለን ዋናው ነገር ምን እንደሆነ ልብ ብለን ላናስተውለው እንችላለን። በየቀኑ የምንጠቀምባቸው device ኦች ለምሳሌ ስልካችን፣ smart watches፣ smart glasses፣ smart TV፣ smart bulb እንዲሁም smart fridge እና smart car፣ እነዚህ ሁሉ ታብሌቶች፣ desktop ኦች፣ ላፕቶፖች፣ እነዚህ ሁሉ ኢንተርኔትን ለመጠቀም የሚያስችላቸው የተለየ እያንዳንዱ device የሚለይበት እና የሚታወቅበት ልዩ የሆነ የመታወቂያ ቁጥር ሊኖረው ይገባል። ይህም እንግዲህ ቁጥር ነው IP address የምንለው። ስለዚህ ከእያንዳንዱ click በስተጀርባ IP address በዝምታ ይሰራል ማለት ነው። እኛ ሰዎች እርስ በርሳችን ለመገናኘት የምንጠቀምባቸው ስልኮች የየራሳቸው የተለየ የስልክ ቁጥር እንደሚጠቀሙ ሁሉ እያንዳንዱ ኤሌክትሮኒክስ መሳሪያ ወይም device እለት በዕለት የምንጠቀምበት በኔትወርክ ላይ ከሌሎች device ኦች ጋር፣ ከሌሎች መሳሪያዎች ጋር ለመገናኘት እንዲያስችለው ልዩ የሆነው unique የሆነው IP አድራሻ ለእያንዳንዱ ይኖረዋል ማለት ነው። በአጠቃላይ በኢንተርኔት የሚደረጉ አገልግሎቶችን ለማግኘት የምንጠቀምባቸው መሳሪያዎቻችን የየራሳቸው unique የሆነ አድራሻ ያስፈልጋቸዋል። ያም አድራሻ IP address ይባላል ብለናል። እንግዲህ የተለያዩ የኤሌክትሮኒክስ እቃዎች ወይም device ኦች፣ የ networking device ኦች ለምሳሌ switch፣ router፣ server፣ firewall፣ access point፣ ሁሉም device ኦች የ data ወይም የ information traffic ፍሰትን በትክክለኛው መስመር እንዲያስተላልፉና በኔትወርኮች ውስጥ ያለውን የዲጂታል ግንኙነት ለማስቀጠል እንዲያስችሉ እያንዳንዳቸው የየራሳቸው IP address ያስፈልጋቸዋል። ማለትም data ወይም information ወደ ትክክለኛው ቦታ እንዲደርስ እንዲሁም ደግሞ ከኔትወርክ ጋር ወይም ኢንተርኔት ጋር የተገናኙ መሳሪያዎች ሁሉ መረጃን ወዴት መላክ እንዳለባቸውና ከማንም መቀበል እንዳለባቸው የሚያውቁበት መንገድ ነው ማለት ነው። ይህ ምን ማለት ነው? ኔትወርክ ወይም ኢንተርኔት በትክክል እንዲሰራና የተሳካ አገልግሎት እንዲሰጥ ከሚያደርጉት ዋና ዋና ፕሮቶኮሎች ውስጥ ወይም መሰረታዊ ስርዓቶች ውስጥ አንዱና ዋናው IP address ነው ማለት ነው። እሺ፣ አንድ ምሳሌ እኔ ፖስታ ቤት ሄደን ለምሳሌ አንድ ሌላ ሀገር ለሚኖር ጓደኛችን ወይ ዘመዳችን መልእክት በፖስታ መላክ ብንፈልግ ፖስታው ላይ ከምናሰፍረው information ዋናው የተቀባዩ አድራሻ ነው አይደል? ፖስታ ቤቱ ወደሚፈለገው ቦታ ለማድረስ፣ ወደዛ ለመላክ የግድ የተቀባዩን አድራሻ ማወቅ አለበት። አለበለዚያ ፖስታ ቤቱ ወዴት እንደሚልከው አያውቅም ማለት ነው። ስለዚህ እያንዳንዱ ቤት የራሱ የሆነ ልዩ አድራሻ ወይም የቤት ቁጥር እንዳለው ሁሉ በዚህ በኢንተርኔቱም ዓለም እያንዳንዱ የኤሌክትሮኒክስ መሳሪያ ወይም device የራሱ የሆነ የተለየ ዲጂታል አድራሻ ያስፈልገዋል ማለት ነው። ያም IP address የምንለው ማለት ነው። IP address እንግዲህ IP version 4 እና version 6 ተብሎ በሁለት ይከፈላል። IPv4 እና IPv6 ማለት ነው። በፊት በፊት ኮምፒውተር የተጀመረ ሰሞን፣ ማለትም ኔትወርክ የተጀመረ ሰሞን ይጠቀሙበት የነበሩት research ኦች፣ ዩኒቨርሲቲዎች እና አንዳንድ የመንግስት አካላት ስለነበሩ ውስን ነበረ የነበረው IP address በሰዓቱ፣ ያም IPv4 የሚባለው ማለት ነው። በኋላ ላይ ግን ተጠቃሚ በጣም እየበዛ ሲመጣ IPv4 የሚባለው limit ኡ እያለቀ ሲሄድ የግድ ሌላ IP address ሌላ ስላስፈለገ ለዛ ነው IPv6 የሚለውን ኢንጂነሮቹ ተሰባስበው እንደገና create ያደረጉት ማለት ነው። ይሄ እንዴት ነው? ለምሳሌ ብዙዎቻችን እንደምናስታውሰው የኢትዮጵያ የስልክ ቁጥር I think ከተወሰኑ ዓመታት በፊት ስድስት digit ብቻ ነው የነበረው። ለምሳሌ 12 31 40፣ ወይም 11 7 19 እንደዚህ ስድስት digit ብቻ የነበረው ነው እንደምናስታውሰው። በኋላ ግን ተጠቃሚ በጣም እየበዛ ሲመጣ ያ pool ወይም ያ IP ስድስት digit ያለው በቂ ስላልሆነ የግድ ሌላ የቁጥር system አሰጣጥ ወይም ስርዓት መስፋፋት ነበረበት። ስለዚህ ከዛ በኋላ ነው 0911፣ 0912 እንደዚህ እየበዛ እየበዛ የመጣው። ለምን? በጣም ተጠቃሚ ስለመጣ የስልክ ቁጥርም በጣም ስላስፈለገ ማለት ነው። IP address ም ልክ እንደዛው ነው። IP version 4 የሚባለው calculate እንዴት እንደሚደረግ በ detail በሚቀጥለው ቪዲዮ እናያለን። ግን የተጠቀሙት ኢንጂነሮቹ exponential function ነው። ይሄ two the power of 0፣ two the power of 1፣ two the power of 3 እያለ እስከ two the power of 8 ድረስ የሚሄደውን ማለት ነው። እስከ maximum 256 እስከዛ ድረስ ነው የሄዱት እና እነዚህ ሁሉ አንድ ላይ ሲደመሩ 32 bit ናቸው። እያንዳንዷ ትንሿ byte ናት፣ 0 እና 1 ማለት ነው። ስምንቱ አንድ ላይ ሆነው አንድ byte ይሰጣሉ። እንግዲህ 32ቱ byte ነው ለ IP version 4 የተጠቀሙት፣ two the power of 32 ማለት ነው። ያም ወደ 4.3 ቢሊዮን IP address አካባቢ ነው የሚሰጠው። ስለዚህ ኮምፒውተር ተጠቃሚ በተለይ Internet of Things ሲመጣ ብዙ device ኦች smart እየሆኑ ሲሄዱ IP address ሲያስፈልጋቸው ከዚህ በላይ ስለሆነ ነው እንግዲህ ኢንጂነሮቹ እንደገና ተሰባስበው IP የሚለውን የፈጠሩት ማለት ነው።
version 6
አሁን IP version 4 32 bit ነው ብለናል። Two the power of 32 ማለት ነው። ይሄኛው IP version 6 ግን 128 bit ነው የተጠቀሙት። ያ ማለት two the power of 128 ማለት በጣም ብዙ ቁጥር ነው። 340 undecillion። ሌላ ምንድነው? IP address ለመጠቀም እንዲመች ተደርጎ በሁለት ከፍለውታል። Public IP address እና private IP address። Public IP address ማለት በኢንተርኔት ላይ ብቻ የሚዘዋወሩ data ን ወይም information ን በኢንተርኔት ላይ እንዲዘዋወር የሚያደርጉ፣ ከአንድ ቦታ ሆነን ሌላ ቦታ ያለ ኢንተርኔት ላይ ያለ service፣ ለምሳሌ website ወይም social media ችን ወይም ባንኮች ወይም ማንኛውም በኢንተርኔት አገልግሎት የሚሰጥ service የግድ public IP መጠቀም አለበት። ማንም ሰው ከየትም ቦታ ሆኖ ያንን service እንዲያገኝ ያ public IP ይባላል። Private ደግሞ አለ። Local area ውስጥ ለአንድ office ወይም ለአንድ መስሪያ ቤት ወይም ለአንድ ድርጅት ብቻ የሚጠቀሙበት፣ ወደ ኢንተርኔት አይሄድም፣ ወደ ሌላ ቦታ አይሄድም። እዛ ውስጥ ግን data ለማንሸራሸር፣ information ለመለዋወጥ፣ ለመቀባበል፣ device ኦቹ እርስ በርስ ለመገናኘት ይጠቀሙበት። ለ local area ስለሆነ private IP address ይባላል። እና private IP address class A፣ class B፣ class C እያሉ ከፋፍለውታል። ይሄ እንግዲህ ለ management እንዲመች፣ ለአሰራር፣ ዝም ብሎ ዝብርቅርቅ ያለ የፈለጉትን IP address እየወሰዱ ከሚጠቀሙ ለአሰራር እንዲመች ተከፋፍሎ ተከፋፍሎ IP address ም እንዳይባክን እነሱም ደግሞ manage ማድረግ እንዲችሉ እንዲመች ተደርጎ ተከፋፍሎ የተቀመጠ ነው። ያንን በ detail በሚቀጥለው ላይ እናያለን። ሌላ IP address እንዴት ነው device ኦቹ የሚያገኙት? ስልኮች፣ ኮምፒውተሮች፣ router ኦች፣ server ኦች እነዚህ ሁሉ እርስ በርስ ኔትወርክ ላይ ተገናኝተው የሚሰሩት አብረው IP address ካስፈለጋቸው እንዴት ነው IP address የሚያገኙት ካልን በሁለት መንገድ ነው። አንደኛው static። Static ማለት manual ነው። ወይ ኢንጂነሩ ወይ ቴክኒሽያኑ ይሄድና ፕሮግራም ያደርገዋል። የአንተ IP address ይሄ ነው ከዚህ በኋላ ብሎ ይሰጠዋል። ያንን IP address ይይዛል። On off ቢደረግም ምንም ቢሆን አይለቅም። ሁሌ ያ IP address የራሱ IP address ነው ማለት ነው። መጥቶ እንደገና ኢንጂነሩ ወይም ቴክኒሽያኑ ሪሙቭ ካላደረገው ወይ ካለወጠለት IP address ያ static ይባላል። Manual የሚደረግ ነው። Fixed IP address ነው። ሁለተኛ ደግሞ dynamic የሚባል IP address በዛ መንገድ ነው የሚያገኙት። ያ ምንድን ነው? Server አለ፣ DHCP server የሚባል፣ ስራው IP address ማደል ነው። ለምሳሌ አንድ ትልቅ ድርጅት 1000 ኮምፒውተሮች፣ server ኦች፣ router ኦች ብቻ 1000 ሆኖ ተጠቃሚ ካለና 1000 IP address ካስፈለገ ኢንጂነሩ ወይ ቴክኒሽያኑ በእያንዳንዱ device እየሄደ manually IP address መስጠት አይችልም። አድካሚ ነው፣ ጊዜ ይገላል፣ እንደገና ደግሞ ሊሳሳት ይችላል። ለ manage ለማድረግም ለ security ም ለምንም አይመችም። ስለዚህ ይሄ ግን DHCP የሚባለው server ስራው ያ ነው። ለእያንዳንዱ device IP address ይሰጣል።
Hacker ኦች IP address ኣችንን ካገኙ ምን ምን አይነት ጥቃት ሊያደርሱብን የሚችለውን ማሰብ ያስፈልጋል ማለት ነው። ስለዚህ ካወቅን ደግሞ በምን መንገድ መከላከል እንዳለብን፣ ምን ማድረግ እንዳለብን እናውቃለን ማለት ነው። ስለዚህ IP address ን በደንብ understand ማድረግ ጠቃሚ ነው ብዬ አምናለሁ። እንግዲህ ወደፊት እንዴት IP address እንዴት እንደሚፈለግና እንደሚገኝ፣ ከዛ ደግሞ እንዴት ጥቃቱ እንደሚፈጸም ማለት hack እንደሚደረግ የሚለውን ወደፊት ስለ hacking ስናይ እናየዋለን። በተረፈ እስኪ እዚች ጋር ቆም እንበልና አሁን ስልካችሁም ላይ ካላችሁ ኮምፒውተርም ካላችሁ IP address ኣችሁን check አድርጉ። በሁለት መንገድ ነው። አንደኛ ጉግል ላይ ሄደን "What is my IP address" ብንል እሱ ያሳየናል። ካልሆነ ደግሞ command ተጠቅመን command line ላይ እንሄዳለን። CMD ብለን enter ስንል ይሄ ጥቁሩ command prompt ይመጣል። እዛ ላይ ipconfig ብለን type እናደርጋለን። ከዛ በኋላ ይሄው IP address ያሳያል፣ MAC address ያሳያል። የ wireless ም ከ wireless ጋር ከተገናኛችሁ የ wireless MAC address እና የ wireless IP address ያሳያል። በገመድ ደግሞ የተገናኘ ኮምፒውተር ከሆነ ደግሞ የ Ethernet የሚለው የዛን IP address ም MAC address ም ያሳያል ማለት ነው። በተረፈ በሚቀጥለው ቪዲዮ IP address በ detail እናያለን። እስከዚያው ግን please subscribe አድርጉ፣ share አድርጉ። ጥያቄ ካላችሁ ወይም comment ካላችሁ please drop አድርጉልኝ comment section ኑ ላይ። Thank you for your time። ሰላም ሁኑልኝ።